የኦሪገኑን አትሌቲክስ የዓለም አትሌቲክስ ሻምፒዮና ተከትሎ የወጣ ዜማ ነው። በጣም ደስ የሚል ነው። እንግዲህ የድል ዜማዎች አሉን። ኢትዮጵያ የአትሌቲክስ ሀገር እንደመሆኗ መጠን በተለይም ደግሞ ቀደም ባሉ ጊዜያት ኢትዮጵያውያን የዓለም የአትሌቲክስ መድረክ ላይ በሚሳተፉ ጊዜ ሁሉም ኢትዮጵያዊ ወርቅ እንደምናገኝ፣ ብር እንደምናገኝ፣ ነሐስ እንደምናገኝ በእርግጠኝነት ነው አምኖበት የሚያየው ሩጫውን ማለት ነው። እና ምናልባትም እንደዚህ አይነት ነገር ያለመዱ ሀገራት አሉ። እኛም በሩጫው ጊዜ ስናይ እስከ አራተኛ፣ እስከ አምስተኛ፣ እስከ 10ኛም ሲወጡ በጣም በደስታ በቃ ደስታቸውን የሚያከብሩ ብዙ ሯጮች አሉ። እኛ ግን ሁሌም የለመድነው ከ1 እስከ 3 መውጣት ነው። ወርቅ፣ ብር፣ ነሐስ ነው እና የለመድነው። ወርቅ እንኳን ካላገኘን ይከፋናል። ስለዚህ ቀደም ባለው ጊዜ እንግዲህ አትሌቶቻችን ክፉ አስለምደውናል። እንዲሁም የኢትዮጵያ አትሌቲክስ ምድር መሆኗን ዓለም አምኗል። በተለይ ቀደም ባሉት ጊዜያት በተከታታይ ሶስት ሆኖ በመውጣት እንዲሁም በርከት ያለ ሜዳሊያ ለሀገራቸው በማስገኘትም በርካታ አትሌቶች አሉን። እነ ኃይሌ ገብረስላሴ ከአበበ ቢቂላም ጀምሮ ደራርቱ ቱሉ ጠርተን የማንጨርሳቸው በጣም ብዙ የአትሌቲክስ ጀግኖቻችን አሉ። እንግዲህ አረንጓዴ ጎርፍ የሚል ስያሜ እንዲሰጠው ያደረጉ የአትሌቲክስ ብሔራዊ ቡድናችን ይህንን ስያሜ እንዲያገኝም ያደረጉ ጭምር ናቸው። እንግዲህ በእነሱ ሩጫ ላይ ሀገራዊ አንድነትን፣ ፍቅርን፣ መተባበርን፣ የቡድን ስራንም የምናይበት ነውና በተለይ በዚህ ጊዜ በኦሪገኑ የዓለም ሻምፒዮናም ሲነገር እንደነበረው በዚህ ጊዜ ላይ ኢትዮጵያ እንደዚህ አይነት ድል ማግኘቷ ለእሷ ለሀገሪቷም ለሕዝቦቿም ትልቅ ትርጉም የሚሰጠው ነው። በተለይም ደግሞ ውጭ ሀገር ላይ ያሉ የውጭ ሀገር ዜጎች ሀያላን ነን ብለው የሚያስቡ ሀገራትም ስለ ኢትዮጵያ ያላቸው አመለካከት የተሳሳተ እንደሆነ የተገነዘቡበትም ጭምር ነውና ቀደም ሲልም እንግዲህ በኦሪገኑ የአትሌቲክስ ሻምፒዮና አቀባበል አካባቢ አትሌቶቻችን ድል ካገኙ በኋላ በተዘጋጀላቸው አቀባበል አካባቢ ላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም ሀሳባቸውን አስቀምጠው ነበረ። ምስጋናን በተመለከተ እሳቸው ካስቀመጡት ሀሳብ መካከልም የተናገሩት ነገር ነበረ። በተለይም ደግሞ በኦሪገኑ የዓለም አትሌቲክስ ሻምፒዮና አትሌቶቻችን ያመጡት ድል በጣም ትልቅ ትርጉም እንዳለውም ጭምር ገልጸው ማለት ነው። ዓለም እንግዲህ ስለ ኢትዮጵያ ሲደነቅ ኢትዮጵያ ደግሞ ዓለምን እየታዘበች ትቀጥላለች የሚል ሀሳብም ነበረውና አሁን ላይ እንግዲህ ይቺ ሀገር ምን አይነት ሀገር ናት፣ እንዴት አይነት ሀገር ናት ብለው እንዲደመሙም የሚያደርግ ውጤት ነው እያገኘን ያለ ነው። ከኦሪገኑም ባሻገር ይሄው እንግዲህ በተጠናቀቀው በካሊው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ያመጣነው ውጤትንም መጥቀስ ይቻላል። ለማንኛውም ግን በጣም እናመሰግናቸዋለን አትሌቶቻችንን። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም የሚመለከታቸውም አካላት መልካም ስራ እየሰሩ እንደሆነም ለማየት እየቻልን ነው። ከዚህ የበለጠ አቅሙም ስላለን ከዚህ በተሻለ በበርካታ ዘርፎች ላይ መሳተፍ እንድንችል ይህ መነሳሳት ይሆናል፣ አቅም ይሆናል ብለን ተስፋ እናደርጋለን። ሁሌም እንግዲህ እንደዚህ አይነት ዝግጅቶች፣ ዓለም አቀፍ ዝግጅቶች በኖሩ ቁጥር አትሌቶቻችንን በጉጉት ነው የምንጠብቀው። ወርቃችንን፣ ብራችንን፣ ነሐሳችንን በጉጉት ነው የምንጠብቀው። ይህ ደግሞ ይህ ጉጉታችን እንዲቀጥል ለወደፊት በሚመጡ ዝግጅቶች ላይ፣ የሩጫ ውድድሮች ላይ፣ ኦሎምፒኮች ላይ፣ የዓለም ሻምፒዮናዎች ላይ ደስ ብሎን እንድናይ እንድንጠብቅም አድርገውናል አትሌቶቻችን። በተለይም ደግሞ ይሄ ልዩ የሚያደርገው የወጣቶች ወይንም ከ20 ዓመት በታች ሯጮችም እንደመሆናቸው ተተኪ መሆናቸውንም ስናስብ በጣም ደስ ይለናል። ለማንኛውም እናመሰግናችኋለን። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። እንግዲህ እንደዚህ አይነት ድሎች በምናገኝ ጊዜ የቀደመውንም ማስታወስ ይኖርብናል። በተለይም ደግሞ እነ ኃይሌ፣ እነ ቀነኒሳ፣ እነ ስለሺ ስህን በሮጡበት ጊዜ በተለይም ደግሞ ቴዲ አፍሮም ያዜመው ዜማ ነበረ። ምን ያህል ፍቅር እንደነበራቸው፣ ምን ያህል መጠባበቅ እንደነበራቸው፣ ከግል ዝና ከግል ክብር ይልቅ የሀገር ክብርን አስቀድመው እንዲሁም ደግሞ ወንድሙ ወደኋላ ሲቀርበትም እንዴት ልቡ ተሰቅሎ ዞሮ ሲያይ እንደነበር ሁላችንም ልብ የነካ ትዕይንትም ነበረ እና ያንን አስመልክቶ ቴዲ አፍሮ ወይንም ቴዎድሮስ ካሳሁን በወቅቱ በአጭር ጊዜ የሰራው ዜማም ነበረ። ስለዚህ እንደዚህ አይነት ድሎችን ስናገኝ የቀደመውንም ማሰብ ይኖርብናል። ለትውስታ ያህል እንግዲህ አንበሳ ቀነኒሳ የተሰኘውን ዜማ ሰምተን እንመለሳለን። አብራችሁን ቆዩ አድማጮቻችን።
Abebe Bikila is running without track shoes.
For the first time in Olympic history, the Ethiopian national anthem.